አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ረበል ዓለሚን ፈቅዶና ወዶ እኔንም አፌ ተመልሶልኝ በድጋሚ ለመገናኘት ስለበቃን አልሐምዱሊላህ ረብል ዓለሚን። የጠፋሁበትን ምክንያት community ላይ ያሳውቂያችኋለሁኝ። ሀቂቀተን በጣም ከባድ ነበረ። ጉንፋን አይሉት ኮሮና አይሉት ግራ የሚያጋባ ነገር ውስጥ ነበርኩኝና አልሐምዱሊላህ ረብል ዓለሚን አሁን አፌ ተመልሶልኛል። እናንተም እንኳን ደህና ቆያችሁኝ። ኢንሻላህ ሙሀባይ ትረካ ካቆምንበት ወይም ክፍል 2 የመጨረሻው ክፍል ይቀጥላል። አብራችሁን ሆኖ። ጸሐፊ በነዲር ኑር፣ ተራኪ ቢንት ሰኢድ ሁዳ። አህመድ ጥያቄን ስጨርስ ቀበል አደረገና አሁን ተራው የኔ ነው ብሎ ስለ ፍቅር ሊተነትንልኝ፣ እውቀቱን ሊያካፍለኝ፣ አስተሳሰቡን ሊነግረኝ ንግግሩን ጀመረ ብለን ነበር ያቆምነው። ይቀጥላል። በእኔ አመለካከት እንዳልከው ፍቅር ከራስ ነው የሚጀምረው። ራስን መውደድ ለራስ ተገቢውን ቦታ መስጠት ነው። እንዲህ ስልህ ግን ሁሉንም ለእኔ ማለት አይደለም። ራሳችንን መንከባከብ ግዴታችን ነው። የነቢያችን አለይሂ ሰላቱ ወሰላም ሐዲስ አስታውስ። ለራሱ የወደደውን ለወንድሙ እስካልወደደ እምነቱ ጎደሎ ነው ብለውናል። ስለዚህ ለራስህ ተገቢውን ቦታ ከሰጠህ ያንኑ ነገር ለወንድምህ መውደድ ትጀምራለህ። በዚህ ሂደት ሰዎችን እየወደድክ ትሄዳለህ። ሰዎችን ከወደድክ የሰዎች ምርጥ የሆኑትን ታላቁን ነቢይ አለይሂ ሰላቱ ወሰላም መውደድ ግድ ነውና ትወዳቸዋለህ። ወዳጅ ለወደደው ታዛዥ ነው እንዲሉ ከፍቅር መገለጫው የወደዱትን ሰው ስራ መስራት፣ እርሱም መምሰል ወዘተ ይገኙበታል። ነብዩ ምን ያዘወትራሉ? ኢባዳ ወይም አምልኮ። አንተም ወደዛ ነገር ታዘነብላለህ። የተገበሩትን ስታደርግ የአላህን ውዴታ ታገኛለህ። ፍቅር መነሻውም መዳረሻውም አላህ ነው። ቀጠል አደረገና አንድ ሼክ ምን አሉ መሰለህ? አላህን ትወደዋለህ ወይ ተብለህ ስትጠየቅ አላህ ይወደኛል በል። ምክንያቱም አላህን እወደዋለሁ ካልክ ያዘዘህን በሙሉ እየተገበርክ ነው፣ እሱ በፈለገ ሁኔታ ላይ ነህ የሚሉ ጥያቄዎች ይነሳሉ። አይ አልወደውም ካልክ ደግሞ መንገድ ሳትክ፣ እምነትህን አፈረስክ፣ መሰረታዊውን ምሰሶ ናድክ። ለዚህም አላህ ይወደኛል በላሉት። አላህ እንደሚወደኝ በምን አውቃለሁ ካልከኝ ሙስሊም አላደረገህምን? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አላደረገህምን? በአጠቃላይ ፍቅር መዳረሻው የአላህንና የነቢዩን ውዴታ ማግኘት ነው። እና ፍቅር እንዲህ ነው እልሃለሁ። ባይሆን አንድ ጥያቄ ልጠይቅህ ብሎ ንግግሩን በጥያቄ አሳረገ። አሚና ደህና ናት? ጥያቄው ግር ብሎኛል። ስለ እሷና ስለ እኔ ምንም የነገርኩት ነገር የለም። አልሐምዱሊላህ ደህና ናት። ምን ነው ጠየቅከኝ? አልኩት። አይ ዝም ብዬ ነው የሚል ምላሽ ሰጥቶኝ ወደ ቤት ኡሚን ለመጠየቅ ተያይዘን ሄድን። ኡሚን ጠይቀን አህመድን ሸኝቼ ስመለስ ባለ አለንጋው እጃቸው ከመመገቢያነትና ከተለያዩ ስራዎች በተጨማሪ ለኩርኩም የተፈጠረ የሚመስሉት ኡስታዝ ሸሃብዱን አገኘኋቸው። ኡስታዝ አላረጁም።
ከእነሱ አንጻር እኔ ትልቅ ሰው መስያለሁ። ያ አላህ፣ ያልሞተ ሰው ይገናኛል። ተጨዋወትን። በሐሳብ ፈረስ ከወዲህ ወዲያ ጋለብን። ብዙ ነገሮችን ካወራን በኋላ ስለ ፋፊ ሙሀባዬ ጠየቁኝ። ለምንድን ነው ልረሳት መንገድ ስጀምር ወደ ኋላ የሚጎትተኝ ነገር የሚበዛው? ኡስታዝ አሁን ሌላ ጥያቄ አጥተው ነው? በቃ ለርሳት፣ የራሴን ህይወት ልኑርበታ አልኩኝ በውስጤ። አሚ ለረፍት ልትወጣ የመጨረሻዋ ቀን ላይ ናት። ብዙ ወረቀቶችን በየቦታቸውና ለሚገባቸው ሰዎች እየሰጠች ነው። ቆይ ግን አሚ፣ ለምን ነበረ የዓመት እረፍት የጠየቅሽኝ? ማለቴ ፕሮግራም እንዳለብሽ ነግረሽኛል። ፕሮግራሙ ምን እንደሆነ ማወቅ እችላለሁ? አረ እንዲህ በቀላሉ የምነግርህ መስሎሃል? የባለፈውን ምሳ ቀጣኸኝ አይደል? እሱን ካሳ ክፈለኝና እነግርሃለሁ አለችኝ። እሺ በቃ እንዲያውም አህመድ ጋር ምሳ ልንበላ ነበር። ካልደበረሽ አብረን ብንበላ። ኦ አህመድ ወንድምህ ነው አይደል? በጣም ነው የምትመሳሰሉት ብላ መለሰች። አዎ ወንድሜ ነው። በጣም ደስ አለኝ። የልቤን ወንድም ሌሎች ሰዎች ወንድምህ ነው ሲሉኝ እንዴት አልደሰት? ፊቴ በደስታ ሲያበራ ይታወቀኛል። ሰማይ በቀኑ ክፍለ ጊዜ ያለ ፀሐይ ምንም ናት። በጨለማው ወቅት ያለ ከዋክብትና ጨረቃ ባዶ ናት። አህመድ በእኔ ሕይወት ውስጥም እንደዚህ ነው። ምሳ የምንበላበትን ቦታ ከነገርኳት በኋላ ለአህመድ ለማሳወቅ ደወልኩና አህመድዋ ዛሬ አንድ ሰው አብሮን ምሳ ይበላል ብለው ጊዜ ድምፁ ቀየር አለብኝ። ሐሰን፣ በግል የማናግርህ ጉዳይ ነበረኝ። ቢሆንም ችግር የለውም በቃ ከምሳ በኋላ እነግርሃለሁ አለኝ። ወይኔ ወንድሜ፣ እሱ እንደሚረዳኝ እኮ አልረዳውም፣ እቸኩላለሁ። ምን ነው ቀድሜ ብነግረው ኖሮ። ቅር እያለኝም ቢሆን የምንገናኝበትን ቦታ ጋር ቀድሞኝ እንዲገኝ ነግሬው ስልኩን ዘጋሁት። ለምንድን ነው ሁሌ ለበጎ የማደርጋቸው ነገሮች ሰዎችን የሚያስቀይሙብኝ? እሺ እስከ መቼ ነው እንደዚህ የምኖረው? ለምሳው 3 ሰዓት ስለሚቀረው ኡሚዬን ለመዘየር መኪናዬን ከሰርቪስ አውጥቼ መንገዴን ጀመርኩ። የአህመድ ድምፅ መቀየር አሁንም እየረበሸኝ ነው። እንዲህ እያሰላሰልኩ ኡሚ ጋር ደረስኩ። አልሐምዱሊላህ ኡሚ ደህና ናት። ፈገግታዋን ማየት በራሱ ምንኛ ያስደስታል። መጨዋወት ጀመርን፣ ተሳሳቅን። ቢሆንም ብዙውን ሰዓት ስትመክረኝ ቆየች። ራስህን ሁን ልጄ እያለች ደጋገመችው። እህ ራሴን አልሆንኩም እንዴ? ራስን መሆን እንዴት ነው? ጭንቅ የሚለኝ አባባል ቢኖር ራስህን ሆን የሚለው ነው። ራሴን በራሴ በጥያቄ አጣደፍኩት። መልስ የማላገኝለት ጥያቄ ለእኔው ደጋገምኩት። እኔ ግን ራሴን ካልሆንኩ ማንን ሆኜ ነው? አሚና ደወለች። የሐሳብ ፈረሴን ልጓም ገታሁት። በተስረቅራቂ ድምፅ የት ነህ? እኔ ደርሻለሁ አለች። 10 ደቂቃ ብቻ እየመጣሁ ነው አልኳትና ለአህመድ ደወልኩለት። እሱም እየደረሰ መሆኑን ነገረኝ። በቦታው ሶስታችንም ተሰየምን። አሚና በጣም አምሮባታል። ዛሬ ለጉድ ቆንጆ ሆናለች። መልኳ ጸይም፣ ጥርሷ እንደ በረዶ የነጣ፣ አፍንጫዋ ስልክክ ያለ፣ ሁሉ ነገሯ በልኳ ተመጥኖ የተሰራ ነው። እስከ ዛሬ ይህን ውበቷን እንዴት አላስተዋልኩትም? ይሄ ውበቷ ለምን ዛሬ ተገለጸልኝ? በጣም ተብሰለሰልኩ።
ያኮርፈኛል ብዬ ፈርቸው የነበረው አህመድ ምንም አይነት የመቀየም ስሜት ፊቱ ላይ አይታይምና በረጅሙ ተነፈስኩ። ኡፍ፣ ቀለል አለኝ። የረበሸኝ ስሜት ተወገደልኝ። ሰላምታ ከተለዋወጥን በኋላ ምግብ አዘን እስኪመጣ ድረስ መጨዋወት ጀመርን። አሚ፣ ፕሮግራሙ ምንድን ነው? እንዲህ ያለ ቅጣት አይነገርም የተባለለት ምን ቢሆን ነው አልኳት። ሰርግ አለብኝ አለች። አህመድ በፍጥነት ያንቺ ነው ብሎ የድንጋጤ ጠየቃት። አይ የእህቴ ሰርግ ነው ብላ ፈገግታዋን ደገመችው። ወይኔ ይሄ ፈገግታ እፍ! አህመድ ፊት ላይ ተረፍኩ አይነት ስሜት ይነበባል። አህመድ ለምንድን ነው በእነዚህ ደቂቃዎች ውስጥ የተለያየ ስሜቶች ያሳየኝ? ባለፈው ስለ አሚ ደህንነትስ የጠየቀኝ ለምንድን ነው? ዛሬስ አወራሃለሁ ያለኝ? ሰው አለ ስለው ያኮረፈኝ አሚን ሲያያት ለምን ረሳው? አሚስ ለምንድን ነው ለእኔ ያላት ቀረቤታ የጨመረው? እኔስ የአሚ ውበት ዛሬ የታየኝ ለምን ይሆን? በውስጤ እንዲህ እያልኩ ምሳ በልተን ከጨረስን በኋላ አሚ መመለስ ስለነበረባት ቶሎ ተለየችን። እኔና አህመድ ተያየን። ለምን እንደፈለገኝ እሷ መራቋን አይቼ ጠየቅኩት። ሐሰንዋ ምን መሰለህ፣ ምን ብዬ ልጀምርልህ? እንዲህ ሲሆን አይቼው አላውቅም። ሐሳቡን ቀጥታ ነበረ የሚነግረኝ። ዛሬ ግን አህመድ ብዙ ነገሩ አህመድን አልመስልህ እያለኝ ነው። ማግባት እፈልጋለሁ። ብቸኝነት ሰለቸኝ። የኔ የምለው ህይወት እንዲኖረኝ እፈልጋለሁ። ይሄን ነው ልነግርህ የፈለግኩት ብሎ ሲጨርስ፣ ማለት ቀላል ነገር እኮ ነው። አካብደህ ስትነግረኝ ግራ አጋባኸኝ። እሺ ሁሌም ከጎንህ ነኝ ብዬ ልነሳ ስል፣ ሐሰን አውቃለሁ፣ ግን ማግባት የምፈልጋትን ልጅ አንተ ነህ የምትግባባት እና አንተ ብትነግርልኝ አለኝ። አሚን እንዳይሆን ፍርሃት ያዘለ ጥያቄን ወረወርኩለት። አሚስ ብትሆን ለምን ፈራሁ? አሚንን እፈልጊያታለሁ እንዴ? ምን አስፈራኝ? አህመድ ወይስ አሚ ለእኔ የሚቀርቡኝ? የኔስ ፍላጎት? ኡሚዬ ለራስህ ኑር ብላ የመከረችኝስ የመኖር ትርጉሙ ምንድን ነው? ለራስ መኖር ማለትስ ምን ማለት ነው? እንዲህ እያብሰለሰልኩ የታናሽ እህቴ ቤት ደረስኩ። ነህላ የታናሼ ከድጃ ልጅ ናት። ገና 4 ዓመቷ ነው። እሷ ስታወራ መስማት በጣም ያስደስታል። አፏ ይጣፍጣል። እየተኮላተፈች ስለምታወራ እጅግ በጣም ይጣፍጣል። ዛሬ ደግሞ አንድ ጁዝ ቁርአን ይዛ አጎቴ ሐሸን እሽክ ያስቀላኝ አለችኝ። እሺ አልኳትና አሊፍ ባ ታ ሳ። እነሆ የትውስታ ባህር፣ የሐሳብ ጀልባ፣ የትዝታ ማዕበል ወደ ቀኝ ወደ ግራ፣ ካሁን ወደ ድሮ፣ ከዛሬ ወደ ትላንት፣ ከዚህ እስከዛ፣ ከዛ እስከዚህ፣ ሩቅን ማሰብ፣ ጥልቅ መጓዝ። ሙሀባዬ የህይወቴ የመጀመሪያ ፊደላት፣ የሙሀባዬ ትውስታ፣ በአሊፍ ባታ መድረሳ እየቀራሁ በርቀት እሷን ማየት፣ በኡስታዝ ሸሃብዱ አለንጋ ስትገረፍ ስትመታ የእኔ መሳቀቅ፣ ከመድረሳ በር እሷን ለመጠበቅ ቀድሞ ቀርቶ መውጣት፣ እሷን ስጠብቅ የመድረሳ ልጆች ሐሰን የፍርቱና ፍርቱና የሐሰን ብለው እኔን ለማሸማቀቅ መሞከር፣ መድረሳ በር ላይ ቆመን ሐሰን የፍርቱና ፍርቱና የሐሰን የሚለው የጓደኞቼን ማብሸቅ ታግሼ ንዴቴን ተቆጣጠሬ ዝም ብልም እሷ ግን ፊቷ ቀልቶ አለቀሰች።
እንደዛ ቀን የምር ጓደኞቼን ጠልቻቸው አላውቅም። ሙሀባዬን ፋፍዬን አስለቀሱብኝ። እያንዳንዳቸውን ጠብቄ ለመቀጥቀጥ ወሰንኩ። እንደዛትኩትም ሙሀባዬን የአይኔን ማረፊያ የልቤን መርጊያ ያስለቀሱብኝን ልጆች በተለያየ ነገር እያሳበብኩ የፈሰሰውን እንባዋን ባይመልስም ቅጥቅጥ እያደረግኩ ተበቀልኳቸው። ኡስታዝ አንድ ቀን ስሸኛት አይተው ከእሷና ከመድረሳው አስመረጡኝ። እኔም እንደዛ ቢሉኝም እሷን ከመሸኘት ወደ ኋላ አላልኩም ነበረ። ከዚያም ለቤተሰብ ሄደው ተናገሩ። የእሷ ወንድምም ሁሌ እየመጣ ያስፈራራኝ ጀመር። እሷ ጠገባይህ ቀጥቅጬ እገልሃለሁ እያለ ይዝትብኝ ጀመር። ይህ ሁሉ ደርሶብኝ እንኳን እሸኛታለሁ። ድፍረቱን ከየት አምጥቼው እንደሆነ አላውቅም። ከሁሉም በላይ የተጋፈጥኩት ያቺ የቀን ጎደሎ መታ መለያየታችንን ስትነግረኝ ነው። እስከዛች ዕለት ድረስ ጀነት በሷ ውስጥ አይቼባታለሁ። እንደምወዳት ግን ታውቅ ይሆን? አንድም ቀን ስለ ውዴታ አውርተን አናውቅም። ዝም ብሎ መሸኛኘት፣ መተያየት፣ ስለ ትምህርት፣ ስለ መድረሳ፣ ስለ ውሎ ማውራት ብቻ፣ ሳይነጋገሩ መውደድ። እኔም ብሆን ለመናገር ድፍረቱን ከየት አምጥቼው እወዳታለሁ፣ ግን ለመናገር አልደፈርኩም። እንዲህ በሐሳብ ማዕበል ከወዲያ ወዲህ እያልኩኝ ነህላ ናት አሽቀላኝ እንጂ ስትለኝ መለስ ያልኩት። ወይ ሙሀባይ የት ነሽ? በምንስ ላገኝሽ? ነህላን አስቀርቻት ከከድጃ ጋር ትንሽ ተጫውቼ ወደ ቤት ለመሄድ ወጣሁ። ከዛ በፊት ማኪያቶዬን ለመጠጣት ማሞካቻ ጎራ አልኩ። አብዛኛውን ጊዜ ከመስተዋቱ ፊት ቁጭ ብዬ ወጪ ወራጁን እያየሁ ሙሀባይ አሁን በሕይወት አለች? ግን እኔን ታስታውሰኝ ይሆን ወይስ ረስታኛለች? አይ ዱንያ ባንለያይ ኖሮስ አሁን ምን ላይ እንሆን ነበር እያልኩ ብዙ አስባለሁ። ብዙ ጥያቄዎችን ለራሴ እጠይቃለሁ። ብዙ ሀሳቦችና ብዙ ነገሮችን እጅግ በጣም ብዙ ብዙ። በቃ እኔነቴን አህመድ ውስጥ አግኝቼዋለሁ። እሱ ሲደሰት ማየት ምን ያክል ሰላም አለው። ለራሴ የወደድኩትን ለወንድሜ እስካልወደድኩ እምነቴ ምኑ ጋር ነው? እኔ ገና በሙሀባይና በአሚና መሃል አጣብቂኝ ውስጥ ያለው ሰው ነኝ። እሱ በሙሉ ልብ ነው አሚናን የወደዳት። ስለዚህ ከእኔ እሱ ይቀድማል። ከምንም በላይ ደግሞ የእሷ እሺ ማለት። ሐሰን፣ አንተ ለእኔ ይበጃል ያልከው ካለ ምክንያት አይደለም። በዛ ላይ የአንተን የልብ ወንድም ለእኔ ባል መሆኑን ታውቃለህ። ለረጅም ዓመታት አብረን ስንሰራ ስራ ውስጥ መልካምነትህን አይቼዋለሁ። ደግሞም ጓደኛህን ንገረኝ ማንነትህን እነግርሃለሁ አይደል የሚባለው? አህመድ ውስጥ አንተ አለህ፣ አንተ ውስጥ አህመድ አለ። በጸባይም በመልክም ትመሳሰላላችሁ። ለእኛ ደስታ አንተ መደሰትህን ሳስበው ደስ ይለኛል እያለች በእንባ ሲቃ የተሰማትን ነገረችኝ። ለወንድም እንኳን የወደድከውን ቀርቶ ሕይወትህንም ትሰጣለህ። ስለ ሁለቱም ከነሱ በላይ እኔ ደስተኛ ነኝ። ትሂድ ትምጣ ትስማ ትሩጥ ትንገር በሆነች ዓለም ውስጥ ሙሀባዬን ማፍቀሬን ሳስብ ውስጤ ሰላም ይሰማዋል። እሷን በማፍቀሬ ብቻ ከሰዎች የተለየ ነገር የተሰጠኝ ይመስለኛል። ከሁሉም ከተሰጡ ጸጋዎች ትልቁና ልዩ የሆነው ፍቅር ነው። ሰዎች የፍቅርን ስም ለራሳቸው እኩይ ተግባር ተጠቅመው የፍቅርን ስም ለማጉደፍ ሞክረው ይሆናል። ዳሩ ግን በፍጹም አይሳካላቸውም። ፍቅር አይጠለሽም፣ አይጠፋም። ማፍቀር ውስጥ ሰላም አለ። ማፍቀር ውስጥ ሕይወት አለ።
ማፍቀር ውስጥ ደስታ አለ። አህመድ እንዳለው የፍቅር መዳረሻው የአላህን ውዴታ ማግኘት ነው። ለዚህ ነው የት እንዳለች እንኳ ሳላውቅ የማፈቅራት። ሰውን በሩህ ወይም በነፍስ እንጂ በልብህም በአእምሮህም አታፍቅረው። ልብም ስራውን ያቆማል፣ አይምሮም ይረሳል። ነፍስ ግን ሁሌም ያው ናት። ሩሚ። እሷን ለማግኘት በእሷ ሰበብ ስንቴ ወደ አላህ ተዋድቄያለሁ። አዎ አላህ አያሳፍረኝም፣ አያታለሁ። ከምንም በላይ እሷን ካየሁ ከበቂ በላይ ነው። ባለማየት ውስጥ ስንት ዓመት ተቀጥቻለሁ። ማውራትም አልፈልግም፣ ማየቴ በቂ ነው። ከጠየቅኳትም እንኳን የምጠይቃት ያኔ ትወደኝ እንደነበረ ማወቅ ብቻ ነው። ስንት ዓመት ፈለግኳት። አሁንም ተስፋ አልቆርጥም፣ እፈልጋታለሁ። እሷን መፈለግ ያማረርኩባቸው ቀናቶች ወደ ኋላ ተመልሰው ባስተካክል ራሱ እጣድሌ ነበር። አሁንም ግን እፈልጋታለሁ። አህመድና ሚና በሰርጉ ፕሮግራም ተወጥረዋል። አልፎ አልፎ ካልሆነ በቀር ከአህመድ ጋርም እንደ ድሮ በየዕለቱ መገናኘት አልቻልንም። እኔም ባስፈለግኩኝ ሰዓት አሚናን አግዛታለሁ። ከመሸ አህመድ message ላከ። ሐሰንዋ ሽማግሌ ልልክ አስቤያለሁ፣ ራስህን ለሽምግልናው አዘጋጅ ይላል። ጠዋት ነግቶ እስከማገኘው ጨንቆኛል። የማይደርስ የለም ደረሰ። በጠዋት ወደ አህመድ መኖሪያ ቤት ሄድኩኝ። ሁሌም እንደሚያደርገው ቁርሱን ሊሰራ እየተቀላጠፈ ነው። አጅሬ ከዚህ በኋላ የዚህ ቤት አይባ ደመቅ መቅ ሊልብን ነዋ። አባዋራ ልትሆን ነው። ቆይ ግን ከምኔው አስረጅተኸኝ ነው ሽማግሌ አድርገህ ልትልከኝ ያሰብከው? እኩያህ እንደሆንኩ ረሳኸው እንዴ? ግን ምን ነው የቸኮላችሁ አልመሰላችሁም? ኧረ ቀስ፣ የቱን ልመልስልህ? በጥያቄ አጣደፍከኝ እኮ። ምን መሰለህ፣ ያው ኒካህ አስረን ሰርጉን ደግሞ ትንሽ ወራት ቆየት ልናደርገው አስበናል። ለዛ ነው። በነዛ ወራት ደግሞ በትንሽ ቀናት ከተግባባ ነው በላይ በደንብ እንግባባለን። ዋናው ነገር በንግግር ማመንና ሁሉንም ያለፉ ታሪኮች መነጋገር ነው። አይ አህመዱ አስተሳሰቡ ነገራቶችን የሚያስረዳበት መንገድ ሁሌ እንደገረመኝ ነው። ቁርስ አብረን ከበላን በኋላ ወደ አሚና ጋር በስራ ልናግዛት ሄድን። ሰርጉ 2 ቀን ነው የቀረው። ሳስበው አህመድ ካሚና አጠገብ ባይኖር አሚ በጭንቀት ትፈነዳ ነበር። ያመጣነውን ዕቃ ሰጥተን እስከ ምሽት ድረስ እዛው ስናግዝ ቆይተን እኔ ወደ ኡሚ መሄድ ስለነበረብኝ ሄድኩ። ዕለቱ ከሚስ ስለነበረ ኡሚዬ ቤቱን አደማምቃ በሃይማኖታዊና ባህላዊ ስርዓቱ ፏ አድርጋ ለዱዓ ተቀምጣ ነበረ የደረስኩት። ሁሌም ከሚስ እሷ ጋር መሆን ያስደስታል። ባባ ደግሞ በሀያት ቢኖር ምን ያክል ደስ እንደሚል ብቻ አልሐምዱሊላህ። ከእሷ ጋር ቡና ጠጥቼ ምርቃቷን ታዥጎደጉድብኝ ገባች። አግኝ አትገኝ፣ ማጣት ካንተ ይራቅ፣ መውደድ መዋደድ ላንተ ይሁን። ምቀኛ ሸረኛ ተንኮለኛውን ያዝልህ። ሰው እንደ ማር ከብቱ እንደ ሳር ይውደድህ። በግ መስሎ ተኩላ ከሆነ ይጠብቅህ። ጅልም ጅንም ጅብም አይጠጋህ። ልብህ የነየተውን ይሙላልህ። የነቢያችን ሙሀባ በልብህ ይግባ። በዱንያም በአኼራም ደስታ ያንተ ይሁን። የናፈከውን አግኝ። እኔም ከወገቤ ሸብረክ ከጉልበቴ በርከክ ብዬ አንገቴን ደፋ አድርጌ አሚን አላሁመ ሶሊ ወሰሊም አላ ሰይድና ሙሐመድ አሚን ብዬ እጇን ተቀበልኩ። ዛሬ የአሚና እህት ሰርግ ነው። ከሙሽሮቹ በላይ አህመድና አሚና ሙሽራ መስለዋል። ውበት ደፍቶባቸዋል። የእነሱ ውበት ቢከፋፈል ሙሉ የሰርጉን እድምተኛ አስውቦ ይተርፋል። የአሚና መድከምም ነው ሰርጉን እንዲህ ያሳመረው። በጣም የተለፋበት ሰርግ ፍሬ አፍርቷል።
ቤተሰቡን ሁላ ተላምደን እኛም ቤተሰብ ሁነናል። አሚና ፊቷ ላይ እፎይታ ይታያል። እኛም ቤተሰብ አድርጋ ስላየችን ደስ ብሎኛል። አህመድን ሰጥቻት ቤተሰቧ ላታደርገኝ ነበር እንዴ? በጣም ከሚያናድደኝ ነገር ቢኖር ለልጆች ቦታ የለንም የሚለው የሰርግ ጥሪ ካርድ ነው። ሰርጉን የሚያደምቁት ሕፃናት ናቸው። መረበሻቸው፣ ውር ውር ማለታቸው፣ በሰዎች ስር መሽለክለካቸው ደስታን እያዩ እንዲያድጉ ማድረግ ተገቢ ነው ብዬ አምናለሁ። ከትልልቅ ሰዎች ጋር ከማሳለፍ ከሕፃናት ጋር መጫወትና ጊዜ ማሳለፍ ጥሩ ነው። ንጹህነታቸው የእኛን መቆሸሽ ያሳየናል። የዋህነታቸው የእኛን መጨከን ያሳየናል። ከተቀመጥኩበት ወንበር ጀርባ አንድ ልጅ ተደብቋል። ዞር ብዬ ድምፄን በማንሾካሾክ ከማን ነው የተደበቅከው አልኩት። አኩኩሉ እየተጫወትኩ ነው አለኝ። በቃ ተደበቅ፣ ስትጨርስ ናሺ አልኩት። ልጅነት ደስ ይላል። ጨዋታውን ትቶ ከኔ ጋር ማውራት ጀመረ። ከማን ጋር ነው የመጣኸው ብዬ ጠየቅኩት። ከማሚ ጋር ሲል መለሰ። እሺ ባባስ አልመጣም? ሌላ ጥያቄ አስከተልኩለት። አረ መጥቷል፣ አሁን እመጣለሁ ብሎ እኮ ሄዶ ነው። ምንም ነገር አይደብቁም። ስምህ ማን ነው? ሐሰን እባላለሁ ሲለኝ እኔም ሐሰን ነው ስሜ። ተማሪ ነህ? ስንተኛ አልኩት። ንግግሩ እየጣፈጠኝ አዎ KG ነኝ አለ። ጎበዝ ተማሪ ሁን እሺ፣ ቁርአን እየቀራህ ነው አልኩት። አዎ ለዛውም እኮ እናቴ ናት የምታስቀራኝ። ደስ ይላል። አህመድ መጥቶ ስልክህ ስላልሰራ እናትህ በእኔ ደውላ ነው እንካውራት ብሎ አቋረጠኝ። በሰላም ነው? ውስጤ ፍርሃት ፍርሃት እያለው ተቀበልኩት። Hello ኡሚ፣ ስደውል ስልክ ስላልሰራልኝ ነው። ዛሬ እነ ሰዓዳ የተጋቡበት 4ኛ ዓመት ነው እና እንዳትቀር ልነግርህ ነው። ቢመሽም ቤት ና አለችኝ። እሺ ኡሚዬ አልኩ። ሰግቼ ስለነበረ በረጅሙ እየተነፈስኩ ዞር ስል ሐሰን አጠገቤ የለም። ወይ ልጅነት! አህመድን እያየሁ በቃ ያንተንም ሰርግ ያደርሰን እያልኩ እየተጨዋወትን ያ በልጅነት የማውቀው ድምፅ ተሰማኝ። ያ አሊፍ ባታ እያለች ስትቀራ የነበረበት ድምፅ። ብዙ ጊዜ ይሄ ድምፅ ብቻዬንም ሆኜ እንደሚያቃጭልብኝ ባውቅም ፍርሃት ፍርሃት እያለኝ ወደ ኋላ መዞርና ድምፁ የሚመጣበትን አቅጣጫ መመልከት ብፈልግም ተራራ የመውጣት ያክል አደከመኝ። ሐሰን የት ነህ የሚል ጥሪ አህመድ ሐሰን አንተን ነው ሲለኝ እየከበደኝም ቢሆን ዞርኩ። ቅጽበታዊ ምጥቀት፣ ድንገተኛ ፍርሃት፣ በአንድ ቦታ፣ በአንድ ሁኔታ፣ በአንድ ጊዜ፣ በአንድ ልብ ድብልቅልቅ ያለ ስሜት፣ እዚህም እዚያም፣ ትላንትም ዛሬም አሁንም በኋላም፣ መሄድ መምጣት፣ ማርፈድ፣ መቸኮል፣ ፍቅር፣ ጽናት፣ ስሜት፣ ናፍቆት በአንዲት ልብ የተቀጣጠለ ነበልባል። ሙሀባዬ ናት ፋፍዬ። አዎ ያቺ የልጅነት ትዝታዬ፣ ለረጅም ጊዜ ሳላገኛት ስፈልጋት የነበረችው ፋፊ፣ ፍርቱናዬ፣ ጀነቴ እሷ ናት። አይኔን ተጠራጠርኩት፣ ግን አዎ እሷ ናት። ለዛውም ሐሰን እያለች እየተጣራች። በእሷ ናፍቆት የተሰቃየሁባቸው ቀንና ሰዓቶች፣ እሷን ፍለጋ የኳተንኩባቸው መንገዶች፣ ያየኋት ሴት በሙሉ እሷን እየመሰለችኝ የተከተልኩባቸው ጊዜያቶች፣ ዛሬ ለእነዛ ጥያቄዎቼ መልሴን ያገኘሁበት ቀን፣ ብቻዬን ድምፄን ከፍ አድርጌ የእብደት ሳቅ የሚመስል ሳቅ መሳቅ፣ ጮክ ብዬ ሙሀባዬ ተገኘች ማለት፣ ኮቴን እያሽከረከርኩ መዝለል፣ ከዛ በፊት ፋፍዬ ብዬ ልጣራ ስቃጣ ትንሹ ሐሰን እየሮጠ እቅፏ ውስጥ ውሽቅ አለ። ቀኑ ይመሻል፣ ብርሃኑ ይጨልማል፣ ጀንበር ትጠልቃለች። ጨረቃ ትሞላለች፣ ትጎድላለች፣ ትፈዛለች፣ ትደምቃለች። ከሐሳብ መልስ፣ ከትዝታ መንቃት፣ ከትውስታ መባነን፣ ከምናብ መውጣት። አልሐምዱሊላህ ሙሀባዬ አግብታለች፣ ወልዳለች፣ አምሮባታል፣ ትልቅ ሰው ሆናለች፣ ደስተኛ ናት። ፊቷ ላይ ይታያል። አልሐምዱሊላህ ሙሀባዬን አየኋት፣ ፋፍዬን ፍርቱናዬን። እሺ ምን ብዬ ነውስ የማናግራት? ባናግራትስ ምን ይፈጠራል? እሷን ፍለጋ መባከኔን መንገሬ ምን ይጨምርላታል? በናፍቆቷ መሰቃየቴን ብነግራት ምንስ ይፈይድላታል? ልጅ እያለንም ቢሆን እንደምወዳት አልነገርኳትም። ዛሬስ ምን ብዬ ነው የምነግራት? ሙሀባዬ ግን አልረሳችኝም። ልጇን ሐሰን ብለዋለች። እሷም እንደኔ በመፈለግ ደክሟት ይሆናል ያገባችው። አርፍጄባት ዘግይቼባት ይሆናል። ማርፈድ ዋጋ ያስከፍላል። ማርፈድ ትልቅ ስህተት ነው። ግን ለእሷ እኔ ተደሰትኩ። አልሐምዱሊላህ። ውድ የሁዳ ቲዩብ ቤተሰቦች፣ ሙሀባዬ ትረካ እዚህ ላይ ተፈጽሟል። በቀጣይ አዳዲስ ስራዎች እስክንገናኝ ድረስ ቸር ሰንብቱልኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።